ሰላም ሰላም የኢትዮ ወርልድ ቤተሰቦች እንዴት ናችሁ? በያላችሁበት ሁሉም ሰላም ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን በሰላም መጣችሁ እያልኩ የአዳዲስ ቤተሰቦች subscribe ያደረጋችሁ ጀምሮ በዛሬ ትምህርታችን ይዤላችሁ የመጣሁት ሞክሼ ፊደላት እነማን ናቸው የሚለውን ነው። ሞክሼ ፊደላት የአማርኛ ሞክሼ ፊደላትን ነው ማሳያችሁ ማለት ነው። እንግዲህ እነዚህን ማወቃችን ለምን ይጠቅመናል? ፊደላቶችን ሸምድደን ለመያዝ ቀለል ያደርግልናል ማለት ነው። ሞክሼ ማለት ምንድነው? ተመሳሳይ የሆነ ድምፅ ያላቸው ነገር ግን የቅርጽ ማንነታቸው ደግሞ የተለያየ የሆነ ማለት ነው። ሞክሼ የሚባሉት እነዛ ናቸው። ለፊደላቶች ከሀ እንጀምርና የሀን ሞክሼ ፊደላቶች ወይም ተመሳሳይ የሆነ ድምፅ ያላቸውን እናያለን ማለት ነው። ቀጣይ ሌሎችንም እናያለን። ስለዚህ በመጀመሪያው እየጻፍኩኝ ነው ማሳያችሁ። ሁላችሁም subscribe እንዲሁም share እና like እያደረጋችሁ ቪዲዮውን ጀምሩ። አሁን ወደ ትምህርታችን እንሄዳለን። መልካም ቆይታ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁን እነዚህን ያልሆኑ ቅርጻቸው ነገር ግን በድምፅ ስናነባቸው እነዚህን የሚመስሉ ናቸው ማለት ነው። ሞክሼ ፊደላት የምንላቸው የሀ ቀጣይ ሐመር ሆ ወይም ሀ አለ ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እነዚህም የሀ ድምጾች ናቸው ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁን ከዚህ ላይ እንደምታያቸው ይሄ ሀ ነው፣ ይሄም ሀ ነው፣ ይሄኛውም ሀ ነው ማለት ነው። ስለዚህ ሁሎቹም ተመሳሳይ ድምፅ ነው ያላቸው ማለት ነው። ስለዚህ እነዚህም በአንድ መያዛችሁ በጣም ቀላል ያደርግላችኋል፣ ሸምድዳችሁ ለመያዝ ቀላል ያደርግላችኋል ማለት ነው። ምክንያቱም ተመሳሳይ ነው። እንግዲህ ሞክሼ ማለት ወይም ደግሞ የራሳችሁ ስም አለ፣ የእናንተን ስም የሚይዝ ሌላ ሰው ካለ ሁለታችሁ ሞክሼ ናችሁ ማለት ነው። So በአካል ግን የተለያያችሁ ናችሁ፣ በስም ግን ተመሳሳይ ናችሁ ማለት ነው። ስለዚህ ሞክሼ ማለት ይሄ ነው ማለት ነው። ቀጣይ ሁለተኛ ድምጾችን ከዚህ ጋር እንደምታቸው ሁ አለ፣ ሁ አለ፣ ሁ አለ፣ ተመሳሳይ ነው። ሶስተኛ ሂ፣ ሂ፣ ሂ አለ። አራተኛ ሃ፣ ሃ፣ ሃ። አምስተኛ ሄ፣ ሄ፣ ሄ። ስድስተኛ ህ፣ ህ፣ ህ። ሰባተኛ ሆ፣ ሆ፣ ሆ። ስለዚህ ተመሳሳይ ናቸው ማለት ነው። ከዚህ ቀጥሎ ደግሞ የምናገኛት ሀ የምትባል ድምፅ አለች ማለት ነው። ሀ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁን ከዚህ ላይ እንደምታዩት የላይኞቹ ሙሉ ለሙሉ ድምጻቸው ተመሳሳይ ነው። ነገር ግን ይችኛዋ የመጀመሪያዎቹ ጋር ትለያያለች ማለት ነው። ይችኛዋ ሀ ነው ድምጿ። ሀ አ የሚል ድምጽ ነው ያለው። ብዙ ልጆች ታስቸግራቸዋለች። ሀ ስትሉ አ የሚል ድምጽ ነው ያለው ማለት ነው። ነገር ግን ሌሎቹ አ ነው የሚል። ሀ ስንል ይሄኛው ሀ ሀ ሀ ነው የምንለው። ስለዚህ እነዚህ ሶስቶቹ ተመሳሳይ ናቸው የመጀመሪያዎቹ ማለት ነው። አ አ የሚል ድምጽ ነው ያላቸው። ነገር ግን ይችኛዋ ሀ ሀ አ የሚል ድምጽ ነው ያላቸው። So ሌሎቹ ሁለተኛ ድምጾቹ ተመሳሳይ ናቸው። ሁ ሁ ከዚህኛው ጋር ተመሳሳይ ነው ማለት ነው። ይሄኛውም ሂ ከሌሎቹ ጋር ተመሳሳይ ነው ማለት ነው። ስለዚህ ምንድን ነው የምታደርጉት? የመጀመሪያዋን ብቻ ነው የምትቀይሯት ማለት ነው። የመጀመሪያዋ ማን ነው የምትሆነው? ሀ ነው የምትሆነው። ሀ አ የሚል ድምጽ ነው ያለው። ስለዚህ ይችም ሞክሼ ፊደላት ብላችሁ ማየት ትችላላችሁ ማለት ነው። ከሀ ጋር በዚህኛው መንገድ ከያዛችሁት በእርግጠኝነት አንድ እርምጃ ከፍ ትላላችሁ ማለት ነው። ስለዚህ የሀ ሞክሼዎች እነዚህን ይመስላሉ። ቀጣይ የምናያቸው ደግሞ የሰ ቤተሰቦችን እናያለን ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay፣ እነዚህ ደግሞ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። የሰ ሞክሼ ደግሞ ሌላ ሰ አለች ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ሶ ሶ። እነዚህኞቹ ሞክሼ ይባላሉ ማለት ነው። ሰ፣ ሰ፣ ሱ፣ ሱ፣ ሲ፣ ሲ፣ ሳ፣ ሳ፣ ሴ፣ ሴ፣ ስ፣ ስ፣ ሶ ሶ። ስለዚህ ተመሳሳይ የሆነ ድምፅ አላችሁ ማለት ነው። በሁለቱ መጠቀም ትችላላችሁ ማለት ነው። በላይኛው ሰም በዚህኛው ተመሳሳይ ስለሆነ ማለት ነው። ሁለት አይነት ቅርጽ ነው ያላቸው፣ ድምጻቸው ወይም ስማቸው ይዘታቸው ግን ተመሳሳይ ነው ማለት ነው። ስለዚህ በዚህ መንገድ መያዝ ትችላላችሁ። ቀጣይ ደግሞ የምናየው ማንን ይሆናል? አ አ አ አ ኡ ኢ አ ኤ እ ኦ። አ ኡ ኢ አ ኤ እ ኦ። ስለዚህ እነዚህኞቹ አ አ ኡ ኡ ኢ ኢ አ አ ኤ ኤ እ እ ኦ ኦ። እነዚህ አ ከላይ ድምጻችን አ ነው የምንለው። ብዙ ልጆች ሀ ሀ ከሚለው ጋር ይመሳሰልባቸዋል። ግን ይሄኛው አ ከላይ ድምፁ አ የሚል ድምፅ ነው ያለው። አ ሀ ከሆነ የላይኛው ያሳየኋችሁ ነው ማለት ነው። ሀ እነዚህ ጋር ይለያያል። ሀ እና አ። ስለዚህ እነዚህም መለየት አለባችሁ ማለት ነው። ስለዚህ እነዚህ ሁለቱ አ ሞክሼ ፊደላት ይባላሉ ማለት ነው። እነዚህን በቀላሉ መያዝ አለባችሁ። እሺ፣ ቀጣይ የምናየው ደግሞ ማን ይሆናል? ጸ ጸ ጸ ጹ ጺ ጻ ጼ ጽ ጾ። እሺ፣ እነዚህ ደግሞ ጸ ጹ ጺ ጻ ጼ ጽ ጾ። ጸ ጸ የጸን ሞክሼ ስናይ ደግሞ ጸ ጹ ጺ ጻ ጼ ጽ ጾ። የጸ ጸ ጸ ጹ ጹ ጺ ጺ ጻ ጻ ጼ ጼ ጽ ጽ ጾ ጾ። እሺ፣ ስለዚህ እነዚህን ይመስላሉ ማለት ነው። ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ሞክሼ ፊደላት በሚሉ እነዚህን ነው ያሳየኋችሁ ማለት ነው። እንግዲህ እነዚህን ቀለል አድርጋችሁ ማየት ይጠበቅባችኋል ማለት ነው። እነዚህን ከያዛችሁ ለመሸምደድ ብዙ አትቸገሩም። እንግዲህ በውስጥ መስመር በግላችሁ መማር ፍላጎት ላላችሁ ልጆች በውስጥ መስመር እያስተማርን እንገኛለን። በ Zoom application እና Google Meet እየደወላችሁ ማግኘት እና ማናገር ትችላላችሁ። አማርኛ፣ English፣ ሂሳብ፣ ሌሎችንም ቋንቋዎች መማር ለምትፈልጉ ህፃናቶችንም ማስተማር ትችላላችሁ። በደንብ ነው የምናስተምረው። ስለዚህ ለዛሬ ትምህርታችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። መልካም ቆይታ።